በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። ፕሮግራማችንን በጸሎት እንጀምራለን። አቤቱ ቅዱስ አምላካችንና ቅዱስ አባታችን እግዚአብሔር ሆይ በምሕረትህ ስላየህን በፍቅርህ ስለሳብከን ከኛ ደግሞ ዛሬም ስላልተለየህ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በእውነት አንተ ቅዱስ የተወደድክ የተፈራህ ምስጋና የሚገባህ በምስጋና የተዋብክ በምስጋና ያጌጥክ ፍጥረት ሁሉ የሚያመሰግንህ ፍጥረት ሁሉ የሚያከብርህ የሁሉ ፈጣሪ በእውነት ይህን ጊዜ ስለሰጠህን ቸርነትህን በእኛ ላይ ስላበዛ እናከብርሃለን፣ እናመሰግንሃለን። ልዑል አምላክ ሆይ በመካከላችን እንድትገኝልን ደግሞ በፊትህ ስንሆን ይህን ጊዜ አንተ ሕይወታችንን በቃልህ እንድታጠግብ ረሃባችንን ሁሉ በቃልህ እንድታጠግብ መጠማታችንን ሁሉ በቃልህ እንድታረካ በጎ ፈቃድህ ይሁንልን። እግዚአብሔር ሆይ የሁልጊዜው አስተማሪያችን አንተ ነህ። ከአንተ ልንማር በዚህ ጊዜ በፊትህ ስንሆን ደግሞ ጸጋህን በሁላችን ላይ እንድታበዛ በጎ ፈቃድህ ይሁንልን። አምላካችንና አባታችን እግዚአብሔር ሆይ በዚህ ውስጥ ያለነውን ቃልህን ልንሰማ ይህንን ጊዜ በአንተ ፊት ልንሆን የመጣነውን ሁሉ ሰማያዊና መንፈሳዊ በሆነ በረከት የባረከን ዛሬም ደግሞ በሚያስፈልገን የምሕረት እጅህን ቀኝህን እንድትዘረጋልን ፈቃድህ ይሁን። አቤቱ አባታችን ሆይ ከኛ ጋር መሆን እየፈለጉ ይህን ምሽት ደግሞ ከኛ ጋር ለመሆን እድል ያልገጠማቸውን ቤተሰቦቻችንን በያሉበት አንተን ለኛ ያበዛኸውን ምሕረትህን ለኛ ያበዛኸውን ማዳንህን ለእነሱም ባሉበት ስፍራ እንድታደርግላቸው አሁንም መልካም ፈቃድህ ይሁንልን። እግዚአብሔር ሆይ ምድራችንን አንተ እንድታይ እንድትመለከት በምድራችን በሚሆነው ነገር ሁሉ እግዚአብሔር ሆይ አንተ የወደድከውን እንድታደርግ እንማጸንሃለን። ደግሞ በምድራችን በኢትዮጵያ በዚህ ሰዓት እግዚአብሔር አምላካችንና አባታችን ሆይ የብዙዎች ደም እየፈሰሰ ስለሆነ በዚያች ምድር ከዚህ በላይ ደም እንዳይፈስ ከዚህ በላይ ሰዎች እንዳይሞቱ አምላካችንና አባታችን እግዚአብሔር ሆይ አንተ ሁሉን ነገር እንድታሳጥር ደግሞ ሁሉን ወደ መልካም እንድታመጣ መልካም ፈቃድህ ይሁንልን። የሟቹን ሞት አልወድም ብለህ የተናገርክ ደግሞ በደም አፍሳሹም ላይ አንተ እግዚአብሔር ሆይ ጽኑ የሆነ አቋም ያለህ አምላክ መሆንህን ነግረህናልና አቤቱ አባት ሆይ የማትወደው በዚያች ምድር አይሁን። አንተ ከቶ የማትፈልገው በዚያች ምድር አይከናወን። እግዚአብሔር ሆይ ለምድሪቱ አንተ እንድትደርስላት እንማጸንሃለን። ለሕዝባችን አንተ እንድትደርስ እንማጸንሃለን። እግዚአብሔር ሆይ አንተ ከተነሳህ የሚያስቆምህ ልታደርግ ካሰብክ የሚከለክልህ ማንም ስለሌለ በቸርነትህና በምሕረትህ እግዚአብሔር አባታችን ሆይ ያችን ምድር እንድታስብልን በጎ ፈቃድህ ይሁን። ስለሰማህን በመካከላችን ተገኝተህ ደግሞ ቃልህን ስለምታስተምረን በምትወደው በአንድ ልጅህ በጌታችን በኢየሱስ እናመሰግንሃለን። ደግሞ ጉባኤያችንን እንድትባርክ ቅዱስ ልጅ እንዳስተማረን አባታችን ሆይ በማለት ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል።
ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ምስጢረ ሥጋዌን እያየን ነው። ከምስጢረ ሥላሴ ጋር አያይዘን ዛሬ የምናመሽበት እና የምንነጋገርበት ሐሳብ ቃል ስጋ ሆነ የሚለው ሐሳብ ላይ የቃልን ሰው መሆን ወይንም ስጋ መሆን ተሰግዎተ ቃል ይባላል በሊቃውንት ዘንድ። ስለዚህ ሐሳብ እንነጋገራለን። አምላካችን ጸጋውን በመካከላችን እንዲያበዛ በድጋሚ የእርሱ በጎ ፈቃድ ይሁንልን። እንግዲህ ይሄን ክፍል ወይም ይሄን ምንባብ የምናገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ነው። ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ቃልም ስጋ ሆነ ይላል። እንግዲህ በቅድሚያ እዚህ ላይ ልናየው የሚያስፈልገን ዋና ሐሳብ ለምን ቃል አለ ዮሐንስ ከሌሎች ተለይቶ ማቴዎስ ከማርቆስ ከሉቃስ፣ ማቴዎስም ማርቆስም ሉቃስም ይሄን አልተጠቀሙም። ስለ ኢየሱስ ክርስቶስ ልደት በተረኩበት በተናገሩበት ክፍል አራቱ ወንጌላት ናቸው እንግዲህ የኢየሱስ ክርስቶስን ልደቱን በመናገር መወለዱን ከዚያ መጠመቁን እያሉ እስከ እርገቱ ድረስ ያለውን ነገር የሚተርኩልን በምድር ላይ ኢየሱስ ክርስቶስ ያሳለፈውን ነገር የሚተርኩት አራቱ ወንጌላት ናቸው እና ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማለት ነው። እነዚህ ሶስቱ ማቴዎስ፣ ማርቆስ፣ ሉቃስ ስለ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ በስጋ የመጣበትን የስጋ ልደቱን በመናገር በመቁጠር በመተረክ ነው የሚጀምሩት። ዮሐንስ ግን ከዚህ በተለየ ሁኔታ ከፍ ብሎ በቀደም እንደነገርኳችሁ ከላይ ከሰማይ ነው የሚጀምረው፣ ቃል በማለት ነው የሚጀምረው። ሌሎቹ ባልገለጹትና ባላዩት አቅጣጫ ነው የሚያሳየን ማለት ነው። እና ለምን ቃል አለ፣ ለምን ቃል አለው የሚለውን ሐሳብ ለማየት እንሞክራለን። እንግዲህ ቃል ወይንም ወልድ ትምህርተ ሥላሴን ስንማር በቅድምና ከአብ እና ከመንፈስ ቅዱስ ጋር በህልውናው አንድ መሆኑን ተምረናል እና ዮሐንስም ይሄንኑ ማጉላት የጽሁፉ ወይንም የወንጌሉ ዋና ዓላማ ነበረ። ቃል ወይንም ወልድ በቅድምና ከአብና ከመንፈስ ቅዱስ ጋር በህልውና አንድ መሆኑን ለመግለጽ ቃል ስጋ ሆነ ወይንም ቃል የሚለውን ተጠቅሟል። ቃል ስንል ወልድ እያልን ነው። ስጋ ከመልበሱ በፊት በስጋ ማርያም ከማደሩ በፊት ኢየሱስ ወይንም አማኑኤል ከመባሉ በፊት ክርስቶስ ከመባሉ በፊት ቃል ወልድ በቅድምና ማለት ነው። ቅድምና የምንለው ሰው ከመሆኑም አስቀድሞ በስጋ ማርያም ከመገለጹ አስቀድሞ ከአብና ከመንፈስ ቅዱስ ጋር በህልውና አንድ መሆኑን መግለጽ የጽሁፉ ዋና ዓላማ ነበረ። ቁጥር 1 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። ልክ ዘፍጥረት 1:1 ስናነብ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንደሚል ተመሳሳይ ነው። እዚህ ጋር ያለው መጀመሪያና ዘፍጥረት 1:1 ላይ ያለው መጀመሪያ ተመሳሳይ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ዘፍጥረት 1:1። ዮሐንስ ደግሞ በወንጌሉ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይልና ቃልም እግዚአብሔር በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይልና ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ የሚለው ይሄ በዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ምንም ሳይኖር ምንም ሳይገለጥ የትኛው ፍጥረት ሳይታወቅ አስቀድሞ እግዚአብሔር
በመለኮታዊ ማንነቱ በነበረበት በዚያ ሁኔታ ፍጥረትን ሳይገልጠው፣ ፍጥረትን ሳይፈጥር አስቀድሞ በቅድምና ከአብና ከመንፈስ ቅዱስ ጋር መኖሩን ያለ መሆኑን በህልውና አንድ መሆኑን ለማሳየት ቃል እያለ ሲጠቀም እናያለን። ከዚያ ቁጥር 14 ላይ ይሄንን ቃል በቅድምና የነበረውን ቃል ከአብ ከመንፈስ ቅዱስ ጋር በህልውና አንድ የሆነውን ቃል ስጋ ሆነ ይለናል። ስጋ ሆነ ይለናል። ይሄ ቃልም ስጋ ሆነ የሚለው በኦርቶዶክሳውያን doctrine ወይንም አስተምህሮ ኦርቶዶክስ ተዋህዶ የሚለው ትምህርት የተመሰረተበት የመጽሐፍ ቅዱስ ክፍል ነው። ይሄ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ። ምናልባት ባጠገባችሁ መጽሐፍ ቅዱስ ካለ እንድታወጡ ትጋብዛችኋለሁ። ቁጥር 14 ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይለና ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ሆነና አደረ የሚሉት ሁለቱ ቃላት በዚህ ክፍል ላይ ያለውን ትልቅ ምስጢር የተሸከሙ ናቸው። ሆነ፣ አደረ የሚሉት እሱን ላብራራ። ለምሳሌ ዮሐንስ ቃልም ስጋ ሆነ ብሎ አደረ የሚለውን ሐሳብ ትቶት እንዲህ ቢለው ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የሚለውን ትቶ ቃልም ስጋ ሆነ አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ቢያልፍ ይሄ ቃል አስቀድሞ በቅድምና ከአብና ከመንፈስ ቅዱስ ጋር በህልውና አንድ የሆነው ቃል ስጋ ሆነ ብቻ ብሎ ቢያልፍ በማን አድሮ ስጋ እንደሆነ ባይነግረን የማርያምን ስጋ ነስቷል ብለን እርግጠኛ ለመሆን እንቸገር ነበር። አንዳንዶች ገና በመጀመሪያው ምዕተ ዓመት ከማርያም ስጋን አልነሳም፣ አድሮ ብቻ ነው በማህፀኗን እንደ ማደሪያ ብቻ ነው የተጠቀመው፣ ከሷ ስጋን አልነሳም የሚሉ የስህተት አስተማሪዎች ነበሩ። በቤተክርስቲያን ታሪክ ውስጥ ስጋን ከእርሷ አልነሳም፣ ስጋን ከሰማይ ነው ይዞት የመጣው የሚል ትምህርት ነበረ። ይሄን ትምህርት የሚያፈርስ እውነት በዚህ ክፍል ላይ ነው ያለው። እንዴት ነው የሚፈርሰው? ቃልም ስጋ ሆነ ይለንና ይሄ ስጋ የሆነው ቃል ቤት በኩል ከማን ስጋ ነስቶ ስጋ እንደሆነ ሲነግረን ምን ይላል? ጸጋና እውነትን ተሞልቶ በእኛ አደረ ይላል። ዮሐንስ ራሱን ከሰው ወገን በመቁጠር ይሄንን ክፍል የሚጽፍልን ወንጌላዊ ዮሐንስ ራሱን ከሰው ወገን ከአዳም ልጆች ወገን በመቁጠር በእኛ አደረ ይላል። ሆነና አደረ የሚሉት ቃላት በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስ የእናታችን የእመቤታችን የቅድስት ድንግል ማርያምን ማህፀን ለማደሪያነት ብቻ የተጠቀመበት አድሮ ከእርሷ ምንም ሳይወስድ የወጣበት ብቻ ሳይሆን ከስጋዋ ስጋ ከነፍሷ ነፍስን የነሳ ፍጹም ሰው ያሰኘውን ማንነት ከሷ እንደ ወሰደ እንደ ነሳ የምናረጋግጥበት ክፍል ነው። እግዚአብሔር ይመስገን። ስለዚህ ሆነና አደረ የሚሉት ቃላቶች በጣም ትልቅ ነገር ተሸክመዋል። ተዋህዶ የሚለውን ሐሳብ የተሸከሙ ናቸው እነዚህ ሁለት ቃላት ሆነ አደረ የሚሉት። ዝም ብሎ አድሮ ወጣ ለሚሉት ሰዎች አድሮ አለመውጣቱን በማርያም ማህፀን አድሮ ብቻ አለመውጣቱን ለማሳየት ለማስረገጥ ወንጌላዊ ዮሐንስ ሆነ ብሏል። ምን ቃል ስጋ ሆነ፣ ቃል ስጋ ሆነ ብሎ ይሄን አረጋግጧል። ስለዚህ ተዋህዶ ቃል ስጋ ፍጹም ሰው ፍጹም አምላክ የምንልበትን እውነት በዚህ ትምህርት ላይ ተመስርታ ነው ቤተክርስቲያን ይሄንን የምታስተምረው። መልካም፣ እንግዲህ ለምን ቃል አለው የሚለው የመጀመሪያ ነገር በቅድምና ከአብ ከመንፈስ ቅዱስ ጋር በህልውና አንድ መሆኑን ለማረጋገጥ ነው ብያችኋለሁ። በኢሳይያስ ምዕራፍ 48 ቁጥር 12 አንድ ስለ ጌታችን የተነገረ ትንቢት ነበረ። እንዲህ ይነበባል። ምዕራፍ 48 ቁጥር 12 ጀምሮ፣ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። ይሄ ቅድምናውን ያሳያል፣ ከመጀመሪያ የነበረ መሆኑን ያሳያል። ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው። እጄም ምድርን መስርታለች። ቅድም ዘፍጥረት 1 ላይ እንዳነበብኩላችሁ እግዚአብሔር በመጀመሪያ ሰማይን ምድርን ፈጠረ እንደተባለ ይሄ በኋላ በስጋ ማርያም የሚገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በተነገረለት ትንቢት መሰረት እርሱ ራሱ ለኢሳይያስ እንደሚለው እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ፣ ሰማይ ምድርም ማለት ነው። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህንን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱን በከላዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱ ትከናወንለታለች ካለ በኋላ ወደ እኔ ቅረቡ ይላል ይህ አምላክ። ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። አያችሁ፣ ጌታ እግዚአብሔር ሲል አባቱን፣ መንፈሱም ሲል መንፈስ ቅዱስን። ስለዚህ በቅድምና ከአብና ከመንፈስ ቅዱስ ጋር በህልውና አንድ የሆነው ከሶስቱ አካል አንዱ አካል አካላዊው ቃል ወልድ ነው በእናታችን በማርያም ማህፀን መጥቶ ያደረው። አሁን በዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ተብሎ የተነገረለት ከዚህ ክፍል ጋር አብራችሁ ልታጠኑት ትችላላችሁ እቤታችሁ። በዮሐንስ ወንጌል እንደገና ምዕራፍ 17 ላይ ምዕራፍ 17 ቁጥር 11 ላይ እንዲህ ይላል ጌታ፣ ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው ብሎ በሊቀ ካህንነት ወደ አባቱ ያቀረበው ጸሎት ነው። ይሄ የምንፈልገው ቁም ነገር ከዚህ ክፍል ላይ ምንድነው? በቅድምና ከአብ ከመንፈስ ቅዱስ ጋር በህልውና አንድ የሆነ በቃልነት የነበረ ያለ የሚኖር መሆኑን የሚያሳይ ክፍል ነው። ከአባቱና ከመንፈስ ቅዱስ ዘንድ ወደኛ መጥቷል። ቅድም በኢሳይያስ 48:12 ጀምሮ እንዳነበብኩላችሁ አሁን ደግሞ በዚህ ክፍል የመጣበትን ስራ ከፈጸመ በኋላ ወደ አባቱ ከዚህ ዓለም አለመሆኑን በመናገር እንደሚሄድ የሚያሳይ ምንባብ ነው። ይሄ ከዚህ ዓለም በኋላ በዓለም አይደለሁም፣ ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው እያለ ስለ ሐዋርያቱ ከዚህ በኋላ የወንጌልን አደራ ስለሚቀበሉቱ በአባቱ ፊት ያቀረበው ጸሎት ነው በሊቀ ካህንነት። እንደገና በዮሐንስ 10:14 ላይ ዮሐንስ ወንጌል 10:14 ላይ ምን ይላል? መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ ይላል። አያችሁ፣ አብ እኔን እንደሚያውቀኝ እኔም አብን እንደማውቀው። ይሄ ምን ማለት ነው ካልን በቅድምና ከአብ ከመንፈስ ቅዱስ ጋር በህልውና አንድ የሆነ መሆኑን የሚናገር ክፍል ነው። አብን ያውቀዋል፣ አብም ወልድን ያውቃል፣ ወልድም አብን ያውቃል። በህልውና አንድ ናቸው፣ አንድ ናቸው። ስለዚህ ለምን ቃል አለው ዮሐንስ? ለምን ቃል ብሎ በዚህ ክፍል ላይ ይሄንን ሊነግረን ወደደ ብለን ካልን በቅድምና ከአብ ከመንፈስ ቅዱስ ጋር በህልውና አንድ መሆኑን ለማጠየቅ የተነገረ ነው። የማቴዎስ ወንጌል ምዕራፍ 11 27ን፣ የዮሐንስ ወንጌል ምዕራፍ 8 42ን ጨምራችሁ ልታነቡት ትችላላችሁ። መልካም። አሁን ይሄ ቃል በቅድምና የነበረው ቃል እንደገና ስጋ ሲሆን እናያለን፣ ወይንም ሰው ሲሆን ደግሞ እናያለን። ለምንድን ነው ሰው የሆነው? ይሄ ዓለማትን የፈጠረ፣ ሰማይን የዘረጋ፣ ምድርን ያጸና፣ ፍጥረትን ሁሉ የፈጠረ፣ በቅድምና ከአብ ከመንፈስ ቅዱስ ጋር በህልውና አንድ ሆኖ የሚኖር እርሱ ለምን ሰው ሆነ? ለምን ስጋ ለበሰ? ይሄ እንደ እግዚአብሔር ቃል ልንመልሰው የሚገባ ጥያቄ ነው። ቤተሰቦች፣ ለምን ሰው ሆነ የሚለውን የመጀመሪያው ሰው የሆነበት ዓላማ የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ሊያፈርስ ነው። በአንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 8 በቀጥታ የእግዚአብሔር ልጅ ከሰማይ የመጣበት ዓላማ በግልጽ የተነገረበት፣ በግልጽ የተጻፈበት ክፍል ነው። መቼም እንኳን እግዚአብሔር እኛ በእቅድ በዓላማ ነው የምንንቀሳቀሰው። ያለ እቅድ ያለ ዓላማ የምናደርጋቸው ነገሮች የሉም። እግዚአብሔር የሚያደርገውንና የሚሰራውን በእቅድ የሚሰራ፣ በዓላማ የሚሰራ የስርዓት አምላክ ነው አምላካችን። ለምን ሰው ሆነ? ለምን የማይታየው አምላክ፣ የማይጨበጠው የማይዳሰሰው አምላክ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው አምላክ ለምንድን ነው በስጋ መገለጥ ያስፈለገው? የእግዚአብሔር ቃል እንደዚህ ይመልስልናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። አያችሁ፣ የእግዚአብሔር ልጅ ተገለጠ። ለምንድን ነው ሰው የሆነው ካልን የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ሊያፈርስ ነው በስጋ የተገለጠው፣ ስጋ የለበሰው ሰው የሆነው። ይሄን በሚገባ ልንረዳ ያስፈልጋል። ጥሩ፣ የዲያብሎስን ስራ ሊያፈርስ ሰው ሆነ። ምንድን ነበር የዲያብሎስ ስራ? የትኛውን ስራውን ነው የሚያፈርሰው? ይሄም መመለስ አለበት። የዲያብሎስ ስራ አንደኛው ሞት፣ ሁለተኛው ኃጢአት፣ ሶስተኛው ሐሰት ነው። እነዚህ በዋናነት የዲያብሎስ ስራዎች ናቸው። እነዚህን ሊያፈርስ የእግዚአብሔር ልጅ ተገልጧል። ኢየሱስ ክርስቶስ ሰው ሆኗል። ቃል ስጋ ሆኗል። ቃል ስጋ ሆኗል። ከአብ ከመንፈስ ቅዱስ ጋር በህልውና አንድ የነበረው ቃል ስጋ ሆኗል። በኪሩቤል ላይ የሚቀመጥ፣ መላእክት በፊቱ እንኳን ሊቆሙ የማይችሉት እርሱ በቤተልሔም ግርግም እንዲገኝ፣ በሰው ኑሮ መሃል እንዲገለጥ ያደረገው የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ሞት፣ ኃጢአት፣ ሐሰት ነው። ሞት ዮሐንስ በወንጌሉ ላይ ይሄንን እንዲህ ገልጾልናል። መጀመሪያውን እንየው። ሞት በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንዲህ ይላል።
ዮሐንስ 8:44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር። አያችሁ፣ ሞትን ወደ ሰው ሕይወት ያስገባ፣ ሞትን ወደ ሰው ሕይወት ያመጣ የመጀመሪያው ነፍሰ ገዳይ ዲያብሎስ ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበር ይላል ጌታ። እውነትም በእርሱ ስለሌለ በእውነት አልቆመም ይላቸዋል። እርሱ ሞትን ወደ ሰው ያስገባል ዲያብሎስ። ስለዚህ ይሄንን ሞት ሊያፈርስ፣ ይሄን ሞት ከኛ ላይ ሊያንከባልል፣ ከዘላለም ሞት እኛን ሊያድን፣ የዲያብሎስን ስራ ሊያፈርሰው ጌታችን ተገልጿል። በትንቢተ ኢሳይያስ ምዕራፍ 53 ላይ ኢሳይያስ በትንቢቱ ምዕራፍ 53 ቁጥር 4 እስከ 5 የተናገረውን እንዴት አድርጎ ሞትን እንደሚያፈርስልን ትንቢት በተናገረበት ክፍል ኢሳይያስ እንዲህ ብሏል። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን ይላል ዮሐንስ። አያችሁ፣ ከተያዝንበት በዲያብሎስ አማካኝነት ከያዘን ሞት ካቆሰለን ከዚህ በሽታ ነፃ ሊያወጣን የእግዚአብሔር ልጅ ሰው ሆኗል። ቃል ስጋ ሆኗል። ቃል ስጋ ሆኗል። በዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ እንዲሁ ዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ እንዲህ ይላል። 10:15 ቁጥር 18 ላንብበው አለፍ ብዬ። እኔ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል ካለ በኋላ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ። ይህችም ትእዛዝ ከአባቴ ተቀበልኩ ብሎ ነፍሱን ስለኛ የሚያኖርበት ምክንያት እኛ ሞተን ስለነበረ፣ እኛ በሞት ውስጥ ስለነበር ጊዜው ሲደርስ ጌታ ስለኛ ነፍሱን ቤዛ አድርጎ አሳልፎ እንደሚሰጥ የተናገረበት ክፍል ነው ይሄ። አንደኛ ቆሮንቶስ ምዕራፍ 15:54ንም ልታጠኑት ትችላላችሁ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጿል። የመጀመሪያው ሞት ነው። ሁለተኛው ኃጢአት ነው። ቅድም አንስቼዋለሁ በዮሐንስ 8:44 ላይ። እንደገና በዚህ በዕብራውያን 9:22 ላይ ኃጢአትን ሊያፈርስ እንደተገለጠ፣ ጌታችን ኃጢአትን ሊያፈርስ እንደተገለጠ እንዲህ ብሎ የዕብራውያን ጸሐፊ ጽፎልናል። ዕብራውያን 9:22 ላይ እንዲሁ በድንኳኒቱ በማገልገል ያው ዕቃ ሁሉ ደምን ረጨ ይልና እንደ ሕጉም ከጥቂቶች በቀር ነገር ግን ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም ተብሎ ተጽፏል። ይሄ በዘሌዋውያን 17:11 ላይ ተጽፏል። ኢየሱስ ክርስቶስ በብሉይ ኪዳን ደም የሚፈስበት የእንስሳት ደም ይፈስ የነበረበት ዋነኛ ምክንያት ኃጢአት ነው። ሰዎች ከኃጢአታቸው ነፃ እንዲሆኑ ለጊዜውም ቢሆን የእንስሳ ደም ይፈስ ነበር። ደም ሳይፈስ ስርየት የለም ተብሎ ስለተጻፈ እኔና እናንተ በኃጢአት ዳግመኛ እንዳንጠየቅ፣ በኃጢአት የምንጠየቅበት ሁኔታ እንዲቀር ልክ ወደ ክርስቶስ ስንመጣ ክርስቶስ ስለኛ በከፈለው ዋጋ በእግዚአብሔር ፊት ተቀባይነት እንድናገኝ ለዚህ ኃጢአት ኢየሱስ ክርስቶስ ደሙን ማፍሰስ ነበረበት። የዲያብሎስ ስራ ስለሆነ ሰዎችን በኃጢአት ምክንያት ይዞ ኃጢአት አሰርቶ በኃጢአታቸው ሙታን ሆነው እንዲቀሩ ወደ ሲኦል እንዲጣሉ ይሄን ማድረግ የዲያብሎስ ስራ ስለነበረ ከዚህ በኋላ በኃጢአታችን ምክንያት ወደ ሲኦል መጋዝ እንዳይሆን በሕይወታችን ይሄንን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ስለ ሁላችን ኃጢአት ደሙን አፈሰሰ፣ ስጋ ለብሶ የዲያብሎስን ስራ ፈረሰ። ከዚህ በኋላ ሰዎችን በኃጢአታቸው ምክንያት እየያዘ ወደ ሲኦል ሊያወርድ የሚችልበት አሰራር ድል ተደረገ በጌታችን በኢየሱስ ክርስቶስ። ለምን? የኃጢአት ደሞዝ ሞት ነበረ ተብሏል። አሁን ኃጢአትንም ሞትንም ኢየሱስ ክርስቶስ ድል አደረገልን። ኃጢአትን ጽድቅን ሁሉ ስለኛ በመፈጸም ድል አደረገው። ሞትን በትንሣኤው አሸነፈው። ልብ በሉ፣ ኃጢአትን ስለኛ ጽድቅን በመፈጸም እንግዲህ ጽድቅን ሁሉ ፈጽም ዘንድ ይገባል ብሎ ማለት ነው። ወደ ዮሐንስ ሲሄድ ሊጠመቅ ጌታችን ኢየሱስ ክርስቶስ እንዴት እያለ እንዴት በኔ እጅ ትጠመቃለህ ብሎ ዮሐንስ ሊከራከረው ሲፈልግ እንግዲህ ጽድቅን ሁሉ ፈጽም ዘንድ ይገባል ያለው ጌታ የፈጸመው ጽድቅ ለማንም አይደለም፣ ለእኔና ለእናንተ የሚቆጠር ነው። እርሱ በእግዚአብሔር ፊት ዋጋ ሊያገኝበት ተቀባይነት ሊያገኝበት አይደለም እንደኛ። እሱማ በባህሪው ንጹህ ነው፣ ቅዱስ ነው፣ ኃጢአት አያውቅም። በኃጢአት የሚጠየቅ የሚከሰስ ማንነት የለውም። ነገር ግን በኃጢአት የምንከሰሰውን በኃጢአት የሚጠየቅ ማንነት ያለንን እኛን ከዚህ ነፃ ሊያደርገን ደሙን ስለ ኃጢአታችን አፈሰሰ። ጽድቅን ሁሉ ፈጸመ። አሁን ስለኛ የፈሰሰው ደም እኛ በእግዚአብሔር ፊት ተቀባይነት የምናገኝበት ሆነልን። ስለኛ የተከፈለው የጽድቅ ዋጋ፣ እርሱ የከፈለው የጽድቅ ዋጋ ለኛ በእግዚአብሔር ፊት ተቀባይነት የምናገኝበት ሆነ። ከዚህ በፊት ስንማር ታስታውሱ ከነበረ በሮሜ መጽሐፍ ላይ አብርሃምም አመነ እምነቱ ጽድቅ ሆኖ ተቆጠረለት ብሎ ለሮሜ ሰዎች ቅዱስ ጳውሎስ እንዳለው ለአብርሃም ብቻ ሳይሆን ደግሞ ለኛም ነው የተቆጠረልን እንዳለ ጳውሎስ አብርሃም ብቻ ሳይሆን የኢየሱስ ክርስቶስ ጽድቅ ለአብርሃም ብቻ ሳይሆን ለነ ጳውሎስም ከዚያ በኋላ ላሉትም ለኛም ከዚህ በኋላ በሱ ለሚያምኑት ሁሉ የሚቆጠር ጽድቅ እንደፈጸመ ያሳያል። እግዚአብሔር ይመስገን። በእርሱ ጽድቅ በእግዚአብሔር ፊት እኛ ተቀባይነት አገኘን። በሰማይ ተቀባይነት አገኘን። ወደ መንግስቱ የምንገባበት የእምነት ድፍረት ከዚያ ይመነጫል፣ ከዚያ ይነሳል። አሁን በጽድቃችን አሁን በእኛ ስራ ሳይሆን እርሱ በሰራልን ስራ በእግዚአብሔር ፊት ዋጋ ተቀባይነት የምናገኝበትን አሰራር ሊያደርግ ሊሰራ የዲያብሎስን ስራ ሊያፈርስ ሰው መሆን ስጋ መልበስ አስፈለገው። ሶስተኛው ሐሰትን ያፈርስ ዘንድ ነው። ሐሰት ምክንያቱስ ዲያብሎስ የሐሰት አባት ነው ተብሏል። የሐሰት አባት ቅድም ሳነብ እንደሰማችሁት በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሐሰተኛ ተብሏል። ይሄንን የዲያብሎስን ውሸትና ሐሰት ሊያፈርሰው የእግዚአብሔር ልጅ ስጋን ለበሰ፣ ሰው ሆነ። ይህን አንብበው ደግመን ምዕራፍ 8 የዮሐንስ ወንጌል ቁጥር 44 መጀመሪያ 31 ቁጥር 31 ጀምሮ ላንብበው። እንዲህ ይላል ቁጥር 31 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው ይላል። አያችሁ፣ ምንድነው አርነት የሚያወጣቸው? እውነት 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 ሁልጊዜ ነፃ ያወጣል። እውነት አርነት ያወጣል። ቤተሰቦቼ በየትኛውም ዘመን፣ በየትኛውም ሁኔታ፣ በየትኛውም ስፍራ፣ በየትኛውም ጊዜ ከእውነት ጋር ስለመቆምና ስለመወገን ብቻ አስቡ። እውነት ነፃ ያወጣችኋል። እውነት አርነት ያወጣችኋል። የእግዚአብሔር ቃል ይሄንን ተናግሯል። ሰዎች ለጊዜው ለመሾም ለመሸለም፣ ለጊዜው ለመክበር፣ ለጊዜው ከፍ ለማለት እውነትን ወደ ጎን ገፍተው ከሐሰት ጋር ከውሸት ጋር ሲቆሙ እናያለን። ይሄ የዲያብሎስ መንገድ ነው። ይሄ የሰይጣን መንገድ ነው። ይሄ ከመጀመሪያ ነፍሰ ገዳይ ነበረ ተብሎ የተነገረለት የዲያብሎስ ስራ ነው። እኛ የክርስቶስ ልጆች የምንቆመው ከእውነት ጋር ነው። መቆም የሚገባን ሁልጊዜ ከእውነት ጋር ነው። እውነት ደግሞ ኢየሱስ ክርስቶስ እንደሆነ ራሱ ተናግሯል። እኔ እውነት፣ መንገድ፣ ሕይወት ነኝ ያለው እርሱ እውነት ከሆነው ከእርሱ ጋር ቆመን ስድብ ቢኖር፣ ጥላቻ ቢኖር፣ ስደት ቢኖር፣ መገፋት ቢኖር ያንን መቀበል ይሻላል። እሱ ክብር ነው፣ ክብር ነው። ለጊዜው ለመወደድ፣ ለጊዜው አንቱ አንተ ለመባል፣ አንቱታን ለማግኘት፣ ከፍ ለማለት እርሱን ገፍተን ሐሰትን ገንዘብ አድርገን እውነትን አሽቀንጥረን ጥለን ብንኖር በኋላ ዋጋ እንከፍላለን። ከዚያ ምን ይላል? እውነት አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። የአብርሃም ዘር መሆን ነፃ ሊያወጣቸው የሚችል መስሏቸዋል። ግን የአብርሃም ዘር መሆን ነፃ አያወጣም። በስጋ የአብርሃም ዘር ነፃ መሆን ሳይሆን የሚያወጣው ነፃ የሚያወጣው አብርሃም ያመነውን አምላክ ማመን ነው። አብርሃም ተስፋ ያደረገውን አምላክ ተስፋ ማድረግ ነው። አብርሃም ውጣ ሲለው አምኖት ወደ ምድረ በዳ ተከትሎት የወጣውን ጌታ ተከትሎ መውጣት ነው አርነት የሚያወጣው እንጂ ከአብርሃም በስጋ መወለድ አይደለም። አንዳንድ ጊዜ ዛሬ እኔ እኮ የቄስ ልጅ ነኝ፣ እኔ እኮ የእንትን ልጅ ነኝ የሚሉ ሰዎች አሉ። የቄስ ልጅ መሆን በእግዚአብሔር ዘንድ ዋጋ ብቻውን አያሰጥም። የቄስ ስራ መስራት የቄስ ልጅ ነኝ የምንል ቄሱ በሕይወት በስጋ በነበሩበት ዘመን አምላካቸውን በታማኝነት አገልግለው ከሆነ እሳቸው ያገለገሉትን አምላክ አገልግሎ ማለት ነው፣ አክብሮ ማለት ነው እንጂ እግዚአብሔር እንደው የትም ቆይተን የቄስ ልጅ ስለሆንን እያነሳ መንግስቱን የሚሰጥ አምላክ አይደለም። እና ልክ እነዚህ ሰዎች እንደዛኛ የአብርሃም ዘር ነን አሉ። የአብርሃም ዘር መሆን ግን አርነት እንደማያወጣ ነፃ እንደማያወጣ ነገራቸው ጌታችን። ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። ልጅ መሆን ያስፈልጋችኋል። ልጅ ሁኑ። ባሪያ ለዘላለም አይኖርም። ባሪያ መሆን ደግሞ የሚመጣው በኃጢአት ምክንያት ነው። እናንተ የአብርሃም ልጆች ነን በስጋ የአብርሃም ዘር ነን ትላላችሁ፣ ግን ኃጢአተኞች ናችሁ። በኃጢአት ነው የምትኖሩት፣ በሐሰት ነው የምትኖሩት፣ ሐሰት ነው የምታወሩት፣ ሐሰት ነው የምትናገሩት፣ ሐሰት ነው የምትመሰክሩት፣ በሐሰት ነው የተከበባችሁት። ይሄ ደግሞ ኃጢአት ነው። ኃጢአት ደግሞ ባሪያ ያደርጋል። የሰይጣን የዲያብሎስ ባሪያ ያደርጋል። ባሪያ ደግሞ አይወርስም ይላል። የመውረስ መብት ያለው ልጅ ነው። ስለዚህ ልጅ ሁኑ፣ የእግዚአብሔር ልጆች ሁኑ ይላል። ልጆች ሁኑ ይላል። ስለዚህ ልጆቹ ሊያረገን አምላካችን ይሄንን የዲያብሎስን ሐሰት ሊያፈርሰው የእግዚአብሔር ልጅ እንደተገለጠ ቃሉ ይናገራል። ቁጥር 44 ላይ እዚሁ 8:44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። ምኞት አለው በመሰረቱ ሰይጣን። ምን እንደሆነ ምኞቱን ልነግራችሁ እችላለሁ። ምኞት አለው ሰይጣን ይመኛል። እና እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ ይላል። የሰው ነፍስ ለመግደል የሚመኝ ሁሉ ማለት ነው የዲያብሎስን ምኞት ነው እየተመኘ ያለው። እሱ ምኞቱ ይሄ ነው። በቃ ሁልጊዜ ነፍስ ማጥፋት፣ ደም ማፍሰስ ነው ምኞቱ ሁሌ።
ሊለወጥም አይችልም። የሚለወጥበትም እድል የለውም፣ እድል የለውም። የተጣለ ነው፣ የተጣለ ነው። ሁልጊዜ ደም ማፍሰስ ደስ ያሰኘዋል። የእሱ ምኞት ሁልጊዜ ደም ሲፈስ ማየት ነው። የእግዚአብሔር ከለላ ባይኖር እኮ በምድራችን በዲያብሎስ ምኞት እኮ አንዳችንም ውለን አናድርም ነበረ። ስሙ የተባረከ ይሁን። የሚጠብቀን አምላክ፣ የጠበቀን አምላክ በእኛ ላይ የተመኘው ሳይሆን እግዚአብሔር የሚፈልገውና የሚፈቅደው ስለሚሆን በየጊዜው በሕይወታችን ጠላት የሚመኝልን ወይንም የሚመኝብን ስለማይሆን በሕይወታችን እግዚአብሔር ይመስገን። ስለዚህ ነገር እግዚአብሔርን አመስግኑት በያላችሁበት። እናንተና እኔ በእውነት አምላካችን ለኛ ያለው የዘላለም ሐሳብ በሕይወታችን ይሆናል እንጂ የዲያብሎስ ምኞት በሕይወታችን አይሰራም፣ አይሰራም። እርሱን ከእግራችን በታች እንድንረግጥ አምላካችን ስልጣን ሰጥቶናል። ዲያብሎስን ተቃወሙት ተብለናል፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል ተብሎ ተነግሮልናል። እኛ ወደ እግዚአብሔር እንቀርባለን፣ አምላካችን ወደኛ ይቀርባል፣ ይቀርባል። ከእርሱ ጋር በፍቅር ተቃቅፈን እንኖራለን እንጂ የዲያብሎስን ምኞት አናደርግም። ከዚያ ምን ይላል? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነት በእርሱ ስለሌለ ይላል። አያችሁ፣ ሐሰተኛ ነው እሱ። ይሄን ሐሰቱን ሊያፈርስ አንድም እውነት የለውም። አንዳንድ ጊዜ በየጸበሉ ስፍራ ሰይጣን ሲለፈልፍ ሰይጣን የለፈለፈውን ነገር እውነት ነው ብለው አምነው ተቀብለው በትዳራቸው ላይ የተናገረውን ምስክርነት እንደ እውነት ተቀብለው የተፋቱ ሰዎች ያውቃሉ። ከሌ መድኃኒት አድርጎብሻል፣ መድኃኒት አድርጋብሃለች ብሎ የለፈለፈውን ነገር ሁሉ አምኖ እንደ መጀመሪያ ይኸውላችሁ ከምን መሰላችሁ የሚመነጨው እንዲህ ያለው ነገር የእግዚአብሔርን ቃል በቅጡ ስለማንረዳው በደንብ ቁጭ ብለን ስላልተማርነው ሰይጣን ባህሪውን አይቀይርም። ቅድም እንደነገርኩት ምንም የሚለወጥ ባህሪ የለውም። ለምሳሌ እሱ ነፍሰ ገዳይ ነው። አንድም ቀን ራርቶ ነፍስ ላይገድል የሚችልበት ሐሳብ ወደ ውስጡ ሊመጣም አይችልም። በቃ ሁሌ ነፍስ ማጥፋት ስራው ነው፣ ስራው ነው። ከሳሽ ነው፣ ሐሰተኛ ነው። በሐሰት ነው የሚመሰክረው። አንድም ቀን ስለ እውነት ቆሞ የሚናገርበት ሁኔታ ተፈጥሮ አያውቅም፣ ወደፊትም አይፈጠርም። ይሄ የሚለወጥ ባህሪው አይደለም። ስለዚህ ሐሰተኛ ሁለንተናው ውሸት ከሆነ ከዚህ ኃይል እንዴት ነው ሰው እውነተኛ ምስክር አገኛለሁ ብሎ እከሊት ናት መድኃኒት ያደረገችበት ብሎ ሰይጣን የመሰከረውን ምስክርነት ሄዶ አምኖ ከወዳጁ ከቤተሰቡ እንዴት ሰው ይጣላል? የሚጣሉት ብቻ ሳይሆን ይሄንን እውነት ነው ብለው የሚያጣሉ ደግሞ አገልጋዮችም አሉ። አጥማቂ ነን ምናምን እያሉ በየቦታው። እግዚአብሔር ምህረት ያርግላቸው፣ ምህረት ያርግላቸው። የዲያብሎስን ምስክርነት እንደ እውነት እንደ ሐሰት በሲዲ ጭምር የሚቸበችቡ የሚሸጡ ሰዎች አሉ። በዘመናችን ነው የምናውቀው ነው። ፀሐይ ያወቀው ማነው? ፀሐይ የሞቀው በአደባባይ ያወቀው እውነት ነው። እንዲህ ያለ ነገር የለም። የእግዚአብሔር ቃል ይሄን አይልም። በቃ እሱ ሐሰተኛ ነው፣ የሐሰት አባት ነው ተብሏል። ከሱ ውስጥ እውነት አይወጣም፣ እውነት አይወጣም። ሰይጣን የሚናገረውን ነገር እውነት ነው ብላችሁ አምናችሁ ከወዳጆቻችሁ የምትጣሉ፣ የተለያየ ነገራችሁ ላይ ተናገረ ብላችሁ ያን አምናችሁ ተከትላችሁ ሄዳችሁ አንዳች ነገር የምታደርጉ ከዚህ ቀን በኋላ እወቁት፣ ሰይጣን ሐሰተኛ የሐሰት አባት ነው። የእግዚአብሔር ልጅ የተገለጠው ይሄን ሐሰቱን ሊያፈርስ ነው። ሐሰቱን ሊያፈርስ ነው። እግዚአብሔር ይመስገን። እንቀጥላለን በነገው ምሽት። ያስተማረን አምላክ ምስጋና ለስሙ ይሁን።